በደንብ በየደረጃው እየተመካከርን ከሄድን በእርግጠኝነት ክልላችን ብዙ potential እና ሀብት ያለው ነው። እሱን በመሰብሰብ ርብርብ ማድረግ እንዳለብን እንዲያው በዚህ አጋጣሚ የተወሰነ ነገር ለመግለጽ ነው። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። በመቀጠል የጤና ጥበቃ ቢሮን ክቡር ዶክተር አበባው ገበየሁ የጤና ቢሮ ኃላፊ ማብራሪያ እንዲሰጡ ጋብዛለሁ።
አመሰግናለሁ ክብርት አፈ ጉባኤ። በመጀመሪያ የቋሚ ኮሚቴው የሰጠውን የውሳኔ ሀሳብ ተቀብለን የተሰጡ አስተያየቶችን የተሻለ ስራ እንድንሰራ በሚቀጥለው እቅድ እናስገባለን። በጣም ጥሩ ሀሳቦችም ተሰንዝረዋል። በተረፈ በተነሱት ጥያቄዎች ላይ ሰብሰብ አድርጌ አስተያየት ለመስጠት እሞክራለሁ። ከተነሱት ጉዳዮች አንዱ የጤና ኤክስቴንሽን ፕሮግራም ወደ ኋላ እየተመለሰ ነው። በተለይ በዚህ በወሊድ ጋር ተያይዞ ጤና ኤክስቴንሽን ከልማት ቡድኑ ጋር ሆነው የሚሰሩት ስራ የነፍሰ ጡር እናቶች ምዝገባ ጀምሮ የነበረው ስራ ወደ ኋላ እንደተመለሰ ተጠቁሟል። ትክክል ነው። ጤና ኤክስቴንሽኖች ሁለት አይነት ቦታ ላይ ነው እንግዲህ mainly እንዲሰሩ እየተደረገ ያለው። አንዱ ጤና ኬላ ላይ የሚሰሩት ስራ ነው። ሁለተኛው ቤት ለቤት እየዞሩ የሚሰሩት ስራ አለ። አሁን በሶስተኛ ደረጃ የመጣ ነው በየትምህርት ቤቱ እንዲሰሩ ነው እና በርከት ያሉ ትምህርት ቤቶች አሉ በየገጠሩ እንደምታውቁት። እኒህን ስራዎች ሁሉ አጠቃለው እንዲሰሩ ይታሰባል። አሁን እዚህ አመት የነበረው ችግር ጤና ኬላ ላይ ያለው ስራ ተጠናክሮ ቀጥሏል። ጤና ጣቢያ ጤና ኬላ ላይ የሚሰሩት የክትባት፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና እና የመሳሰሉት በጥሩ ሁኔታ እየተሰራ እንደሆነ ገምግመናል። ይህም በመሆኑ በክትባት የምንከላከላቸው በሽታዎች በወረርሽኝ መንገድ የሚከሰቱት በክልላችን ብዙ ችግር ሆነው አልታዩም። ነገር ግን ደግሞ በየቤቱ እየዞሩ የሚሰሩት ስራ በነበረው በተለይ የመጀመሪያው 6 ወር ከነበረው ችግር ጋር ተዳምሮ ነፍሰ ጡሮችን ወደ ጤና ጣቢያ በመላክ ጤና ጣቢያ ላይ እንዲወልዱ በማድረግ ይሰራ የነበረው system ማለትም የሴቶች የልማት ቡድን የተዳከመ ስራ እንደሰራ ገምግመናል። እና እንግዲህ ምን አረጋችሁ ለሚለው ትንሽ ማብራሪያ ለመስጠት የመጀመሪያው ሩብ ዓመት ላይ emergency evaluation፣ performance evaluation ግምገማ አካሂደን ነበረና ምን እናደርግ የሚል ግምገማ ካደረግን በኋላ የሴቶች ልማት ቡድን ለማጠናከር የተለያዩ ከጤና ሚኒስቴር ጋር በመሆን የተለያዩ እቅዶችን አቅደን ወደ ስራ ለመግባት ተሞክሯል። በዚህም መሰረት ወደ 102,000 የሚሆኑ የልማት ቡድን መሪዎችን ለማሰልጠን ሞክረናል። በዛም የተሻለ ውጤት ማየት ጀመርን። ከ6 ወር በኋላ ያለው እንቅስቃሴ የተሻለ እንደሆነ ለማየት ተሞክሯል። በአጠቃላይ ግን ፓኬጁ የእናቶች የህፃናት ጤና አገልግሎት ወደ ኋላ እየተመለሰ ነው የሚለው ነገር በሚዛኑ ማየት ጥሩ ይመስለኛል። በሪፖርታችን እና በነባራዊ ሁኔታው አሁን CSA ያጠናው አለ በዚህ በ mini DHS የሚባል በ2016 የነበረውን አሁን ከ3 ዓመት በኋላ ምን ይመስላል የሚለውን ለማየት ተሞክሯል። በቅርቡ የሚታተም ጥናት ነው። የኛ ክልል በቤት ውስጥ የሚወልደው ቁጥር እየቀነሰ እንደመጣ፣ በሰለጠነ ጤና ባለሙያ የሚወልደው በ2016ቱ መረጃ ወደ 27% ነበረ። አሁን ያለው ነገር ወደ 55% እንደደረሰ፣ ይሄ እንግዲህ እኛ አይደለንም ይሄን የምንሰራው፣ CSA ነው የሚሰራው፣ መረጃ ደርሶናል። የክትባት ሽፋንም አብዛኞቹ ከ80% በላይ እንደሆኑ፣ የ nutrition በተለይ የምግብ እጥረት በተመለከተም በፊት ከነበረው ወደ 46% አሁን ወደ 41%። ይሄ ትንሽ ቀንሷል ለማለት አይደለም፣ ግን trend ኡ በዛ አጭር ጊዜ ውስጥ ይሄን ያህል ልዩነት አሳይቷል። ይሄ ውጤት የእናንተም አጠቃላይ በሴክተሩ የተደረገው የተለያየ ስራ ውጤት ነው እና ልዩነት አለ። ነባራዊ ሁኔታው እንደዛ ነው። ቁጥሩ ግን በፊት ስንልከው የነበረው 70%፣ 65% አሁን 53፣ 55% ነው የምንልከው። ክትባትም 80% እንደዚህ። ይሄ ሪፖርት ለምን ዝቅ አለ? አንዱ እንግዲህ ነባራዊ ሁኔታና እኛ የምንልከው ሪፖርት ተመጣጣኝ ከሆነ የውሸት ሪፖርት እየቀነሰ ነው የሚል ምልክት እያየን፣ በነገራችን ላይ ቢሮው አንድም የውሸት ሪፖርት እንዳይመጣ አውጀናል። ከአሁን በኋላ ያንን ማየት ስለማይጠቅመን እና ትንሽ ወደ እውነታ የተጠጋ ነገር እየመጣ ነው። ከዚህ ጋር ተያይዞ የእናቶች ሞት ቁጥር የተሻለ ሪፖርት እየተደረገ ነው። አሁን 654 እናቶች ሞት ሪፖርት ተደርጓል። በስታስቲክሱ በግምቱ በግመታው መሰረት ስናየው ከ1000 በላይ መምጣት አለበት። ይሄ ከሆነ በጣም ቀንሷል ማለት ነው። ከ1000 በላይ ነው የምንጠብቀው። አሁንም ግን የተደበቀ ሪፖርት ይኖራል የሚል ስጋት አለ። ያም ሆነ ይህ የአንድም እናት ብትሆን መሞት የለባትም የሚለው መርህ ግን መረሳት የለበትም። የእናቶች ሞት ቁጥር ቀንሷል፣ እናውቀዋለን። በተለይ የደም ባንኮች መጠናከር፣ ደም በአግባቡ ማግኘት መቻላችን፣ በየቦታው ቀዶ ጥገና መኖሩ አስተዋጽኦ አድርጓል።
ክቡር ዶክተር አበባው፣ አንድ ጊዜ የሴቶች፣ ህጻናት፣ ወጣቶች እጅ እያወጡ ነው። ትንሽ አንድ 2 ደቂቃ ብቻ ስጦት information ከሆነ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ማለት እውነታውን ተነጋግረን ብንሄድ ጥሩ ይመስለኛል። በየአካባቢው በወሊድ ምክንያት የሚሞቱ እናቶች ከጤና ኤክስቴንሽን ሙያተኞች ጋር በተያያዘ የጤና ኤክስቴንሽን ፕሮግራማችን ወደ ኋላ እየተመለሰ ነው እያለ ቋሚ ኮሚቴው እያቀረበ፣ በባለፈው ምክር ቤታችን የውሸት ሪፖርት ነበር የበፊቱ ሲላክ የነበረው ተብሎ ነው ምላሽ የተሰጠው። አሁንም ያው ተደገመ። ስለዚህ አልሰራንም፣ ጠንክረን መስራት ይጠበቅብናል የሚል ምላሽ ነው መሰጠት ያለበት ለምክር ቤት አባሉ። እያየን ያለነው በመስክ ክትትልና ቁጥጥር ስራችን በየአካባቢው ያሉ ስራዎች፣ የጤና ኤክስቴንሽን ስራዎች ወደ ኋላ ተመልሰዋል። አሁን እኮ ከሽንት ቤት ያነሰ የለም። የትም አርሶ አደሩ እየተጸዳዳ ያለበት ሁኔታ ነው ያለው። ሽንት ቤቶች እየፈረሱ ማለት ነው። ስለዚህ ለምንድን ነው አሁን የውሸት ሪፖርት ኮንነናል ምን ብለናል ይባላል። በወሊድ ምክንያት የሚሞቱ እናቶች እኮ እውነታውን እንግለጽ ከተባለ በሪፖርት ስላልተጠናቀረ እንጂ 500 ምናምን ብቻ አይደለም። ስለዚህ ማለት ለምክር ቤት አባሉ እውነታውን ተነጋግረን ብንሄድ የሚል አስተያየት ስላለኝ ነው።
እሺ፣ ይቀጥሉ።
እኔም እኮ አንስቼዋለሁ እሱን። የጤና ኤክስቴንሽኖች በየቤቱ የሚሰሩት በየ household የሚሰራው ስራ ተዳክሟል። በግልጽ ለመናገር እኮ ሞክሬ ነበር ቅድምና እዛ ላይ ምን እናርግ ነው የነበረው የልማት ቡድን እኮ አሁን አይሰራም፣ functional አይደለም። በየቦታው በተለይ ደቡብ ወሎ የነበረውን ነገር ታውቁታላችሁ። ቀበሌ ሁሉ ፈርሷል። ያ ባልነበረበት ጤና ኤክስቴንሽን ሊሰራ አይችልም። ዋናውን በየቤቱ ስራ የቤቱን household ላይ የሚሰራውን ስራ የጤና ኤክስቴንሽን ፓኬጅ የሚሰራው የልማት ቡድኖች መሪዎች ናቸው እያስተባበሩ የሚሰሩት። እሱን መስራት አልተቻለም።
በዚህ ምክንያት የመጸዳጃ ቤት ግንባታ በጣም ወደ ኋላ ቀርቷል። ከዛ ባለፈ ግን መለኪያውን ቀይረነዋል። መለኪያው ምንድነው? በፊት የነበረው መለኪያ ማንኛውም አይነት መጸዳጃ ቤት ይቆጠራል። አሁን ስለ መጸዳጃ ቤት ስለተቆፈረና የሆነች ነገር ዝም ብሎ ርብራብ የተደረገውን ሁሉ አንቆጥርም። ይሄ በመሆኑ ሲቆጠር 37% የወረደበት አንዱ ምክንያት ይሄ ነው። እና የተለያዩ ምክንያቶች አሉ ወደ ኋላ ቁጥሩ እንዲወርድ ምክንያት የሆኑበት። ይሄ ስራውን ባለመሰራቱ ነው ብያለሁ። መጀመሪያ 6 ወር እኮ ስራ እንዲሰራ አይቆጠርም። እና ይሄንን ግልጽ ለማድረግ የጤና ኤክስቴንሽን በጤና ኬላ ላይ ጥሩ ስራ እየሰሩ ነው። በየቤቱ የሚሰራው ስራ ግን ወደ ኋላ ተመልሷል በሚለው እንስማማ። ታች የነበረውን ማደረጃጀት ተዳክሟል፣ መጠናከር አለበት። ይሄን ደግሞ በየወረዳው ያለ አመራር ጤና ብቻ አይደለም፣ በነገራችን ላይ የሚመለከታቸው ሁሉ ይሄንን በጣም አጠናክረው መስራት መቻል አለባቸው የሚል ግምገማ ነው ያለን። እንግዲህ ሌላው ከዚህ ከመድኃኒት አቅርቦት ጋራ ነው በጣም ብዙ ጊዜ አስተያየት የተነሳበት። የመድኃኒት አቅርቦት ከበጀታችንም ጋር ይያያዛል። ይሄ ምክር ቤት የሚያጸድቅልን 183 ሚሊዮን ለጤና ጣቢያዎች፣ ማአት ሆስፒታል፣ አዳዲስ ሆስፒታል ስራ አስጀምረናል። ወደ 14 ሆስፒታል ባለፈው አመት፣ አሁን ደግሞ ወደ 6 ይቀጥላሉ። ለዛ አሁን በጀት አልተያዘም ባለፈው አመት። አሁን አዳዲስ ሆስፒታሎች የተለያየ የሕክምና መሳሪያ፣ መድኃኒት እና የተለያየ ግብአት ይጠይቃሉ። ለዚህ በጀት መፍቀድ ያስፈልጋል። በነገራችን ላይ በአሁኑ ሰዓት የሰው ኃይልን በተመለከተ የተሻለ የሰው ኃይል ቁጥር አለ፣ መቅጠርም ይቻላል። የገንዘብ የበጀቱ ጉዳይ ካልገደበን በስተቀር በርከት ያለ የሙያ ቁጥር፣ የባለሙያ ቁጥር በተለያየ የሙያ አይነት ወደ ክልላችን እየመጣ ነው። ችግሩ ግን ያው የመድኃኒትና የተለያዩ ግብአቶች መግዣ በጀት እጥረት። ከዚህ ጋር ተያይዞ ሁላችሁም እንዲታወቁት የምፈልገው በነፃ የምናክመው ህብረተሰብ ቁጥር እጅግ ከፍተኛ ነው። የእናቶችና የህፃናት ሕክምና ነፃ ይሰጥ ተባለ። ያን ወጪ እንዴት አድርገን እንሸፍን? ሆስፒታሎች በጣም ችግር ውስጥ እየገቡ ነው። የ10 ወሩን ብነግራችሁ በሆስፒታሎች እና በጤና ጣቢያዎቻችን ያለው ወጪ 89 ሚሊዮን ብር ለነፃ ሕክምና ወጪ ተደርጓል። ይሄም መሸፈን አልተቻለም። እና ይሄ በሆነ መንገድ ካልተሸፈነ በስተቀር ሆስፒታሎች እየከሰሩ ወደፊት መድኃኒት መግዣ እያጡ ይሄዳሉ። እና መሰረታዊ የሚባለው መድኃኒት አቅርቦት በአሁኑ ሰዓት ጤና ጣቢያ ላይ 65% ነው። ከባለፈው አመት ከ69% ወደ 65% ዝቅ ብሏል። ሆስፒታሎችም እንደዚሁ 69% ነው በ average። አንዳንድ ሆስፒታሎች ላይ quick wins የሚባል የመድኃኒት አቅርቦት ለማሻሻል ከ PFSA ጋር ሰርተን 80ም 90ም የገቡ አሉ። ነገር ግን ሁሉም ቦታ ተመሳሳይ አይደለም። ይሄ ቅድም ባነሳችሁ ጥያቄ ላይ የኢንሹራንስ ፕሮግራማችን ላይ ተጽዕኖ ይፈጥራል ያላችሁ ትክክል፣ ኪሳራ ያመጣል። ስለዚህ የመድኃኒት አቅርቦቱ እንዲሻሻል በተለየ መንገድ በጀት መፈቀድ አለበት። በተለይ የነጻ ሕክምና ወጪ መንግስት መሸፈን መቻል አለበት። አለበለዚያ እንደ ፎገራ አይነት ወረዳዎች CBHI ይከስራል። እና ይሄ እንዲታወቅ ጤናው ሴክተር ላይ ከፍተኛ ጫናችን አንዱ ይሄ ነው። ከዚህ ባሻገር ያለውንም ገንዘብ በአግባቡ ለመጠቀም ከፍተኛ የሆነ የ currency ችግር ነበረ። PFSA በአግባቡ ማቅረብ አልቻለም። ሌላ አማራጭም ቢኖረን ከዚህ የተሻለ ነገር አይኖርም። ለነገሩ ሌላ አማራጭ በክልላችን እንዲኖር እየሰራ ነው።
ነገር ግን የ currency እጥረት ስለነበረ በቂ አቅርቦት እንዳልነበረም ከግንዛቤ ውስጥ እንዲገባ፣ ከዛ ባለፈ በየሆስፒታሎችና ጤና ጣቢያዎች ብክነት እንዳለ ወይም የሚመጣው መድኃኒት በአግባቡ ለህብረተሰቡ ጥቅም ላይ መዋል አለመዋሉን ኦዲት ለማድረግ ሞክረናል። በተለይ ተለቅ ያሉ ሆስፒታሎች እንደ ፈለገ ሕይወት አይነት ሆስፒታሎችን በልዩ ሁኔታ አይተን ገምግመን አሰራር ስርዓቶች ሁሉ እንዲሻሻሉ ስራዎች ሰርተናል። ከኛም በኩል ያለው management እንዲሻሻል በየጊዜው የሆስፒታሎች ግምገማም አለ። እዛም ላይ የተሻለ ስራ እንድንሰራ የራሳችን የውስጥም የውጭም አሰራር ስርዓቶችን ለማሻሻል ቢሮው በልዩ ሁኔታ ክትትል እያደረገ እንደሆነ ቤቱ እንዲያውቀው ነው። ከዛ ባለፈ የላብራቶሪ አገልግሎት በተለይ ጤና ባለሙያ በተመለከተ የጎደሉ ዋና ዋና የሚባሉት የባለሙያ አይነቶችን በልዩ ሁኔታ ክልሉ በኮሌጆቻችን እያሰለጠን ነው። በርከት ያሉ የላብራቶሪ፣ የፋርማሲ፣ ሌሎች radiographer የምንለው anesthesia እንደዚህ ክፍተት ያለባቸውን የሙያ አይነቶች እያሰለጠን እንደሆነ እንዲታወቅ ነው። በዚህ አመት ብዙ ይደርስልናል። በላብራቶሪ አገልግሎቱም እንዲሻል ቢያንስ ቢያንስ በአሁኑ ሰዓት ወደ 65 የሚሆኑ hematology ማሽኖች ገብተዋል። የኬሚስትሪ ማሽኖችም እንደዚሁ በርከት ያሉ ገብተዋል። በየሆስፒታሎቻችን እነዚህ ማሽኖች ይኖራሉ። የራጅ አገልግሎትም በብዙ ጀማሪ ሆስፒታሎች እንዲተከሉ ያው እንግዲህ በ3 ወር ውስጥ እንጨርሳለን ይላሉ። እሱን እንግዲህ በተግባር ስራ ላይ ሲውል ማየቱ ይሻላል። ዝሮ ዝሮ እኒህ አይነት ችግሮች ለመቅረፍ ብዙ ርቀት እንዲሄድ ስለመጣ አሁን እስከ ዛሬ ያው ይሄን ያህል ገንዘብ ከፍለናል፣ መንገድ ላይ ነው ምን የምንለው ነገር ሳይሆን አሁን ስለገባ ወደ ክልላችን እስከሚተከልና አንዳንድ ብዙ ችግሮች ይፈታል ብዬ አስባለሁ። ከዚሁ ጋር ተያይዞ የባለሙያዎች ስነ ምግባርና አገልግሎት አሰጣጥ ላይ የተነሳው ጉዳይ ይሄንንም ምን እናደርግ የሚል በጤና ጥበቃ ሚኒስቴርና እንደ ክልልም አጠቃላይ የጋራ አጀንዳ ሆኖ እየሰራንበት ያለ ነው። የሙያ ስነ ምግባርን ለማሻሻል ከትምህርት ቤት ጀምሮ፣ ከዩኒቨርሲቲዎች፣ ከኮሌጆች ጀምሮ በልዩ ሁኔታ ስልጠና እንዲሰጥ በጀት ተይዞለት CRC የሚባል በአገልጋይ በጣም በሙያው ርህሩህ የሆነ ባለሙያ ማፍራት የሚል አንድ ትልቅ የትራንስፎርሜሽን አጀንዳ አለ። እሱን ለማሳካት በርከት ያሉ ስልጠናዎች በክልላችን በኮሌጆችና በዩኒቨርሲቲዎች እንዲሰጥ እየተደረገ ነው። ከዚህም አልፎ የሙያ ስነ ምግባር ችግር ያለባቸውን ሰዎች የምንቀጣበት ወይም የምናስተካከልበት የአሰራር ስርዓት ደግሞ በክልላችን ተዘርግቷል። በፊት ያልነበረው የኤቲክስ ኮሚቴ በክልሉ በሙያ ስነ ምግባር ችግር የፈጠሩ ባለሙያዎችን የምናይበት አሰራር ተዘርግቷል። በዚህም በርከት ያሉ ባለሙያዎች ተጠያቂ እንዲሆኑ አድርገናል። ከዛ ባለፈ ግን ከባለሙያው ጋራ ያሉ ቅሬታዎችን መፍታት፣ ባለሙያው በጣም ብዙ ጥያቄዎች አሉት። እንደ ማንኛውም ሴክተር የ incentive ጥያቄ አለ፣ የጥቅማ ጥቅም ማለት ነው ጥያቄ አለ፣ የደሞዝ ጥያቄ አለ፣ የስራ ቦታ ምቹነት፣ የመኖሪያ ቤት፣ በርከት ያሉ ጥያቄዎች ቀርበዋል። በዛ አመት እንደሰማችሁትም በክልላችንም በርከት ያሉ ምላሾች ለመስጠት ተሞክሯል። አሁንም ግን እርካታ ገና ይቀራል። ባለሙያው ካረካ አገልግሎት አሰጣጥ ላይ የራሱ ተጽዕኖ ይኖረዋል። ለማሻሻል የተሞከረው ቢያንስ በትርፍ ሰዓት በሕጉ መሰረት ማግኘት ያለባቸውን የትርፍ ሰዓት ክፍያ በ scale በደሞዝ scale መሰረት እንዲሆን፣ በሶስት shift የሚባለው አሰራር ተቀይሮ ሁሉም ሰው በ normal በነበረው አሰራር እንዲቀጥል፣ ሌሎች ከደሞዝ ከ career ከእንትን ጋር ተያይዞ የነበሩ አሰራሮች እንዲስተካከሉ፣ የዝውውር መመሪያው እንዲሻሻል መመሪያ አሻሽለናል።
ጠቅለል ያድርጉልን ክቡር ዶክተር።
እንዲህ አይነት ነገሮች ተሰርተው ያው እርካታ ለማምጣት ጥረት ተደርጓል። ግን አሁንም ቢሆን ጥያቄዎች ገና ሙሉ በሙሉ ስላልተፈቱ በተለይ ስጋታችን በዚህ አጋጣሚ ለየወረዳዎቹ የማስተላልፈው መልእክት አሁን በነበረው የደሞዝ በፊት የነበረው ክፍያ የ duty ወይም የተረኝነት ክፍያ በጀት ወደ ደሞዝ scale ሲቀየር ከፍተኛ ስለሚሆን ከአሁኑ ታስቦ በጀት ካልተያዘ በየጤና ጣቢያው የሚደረገው የሚሰራው ስራ አደጋ ውስጥ ይወድቃል። ስለዚህ በጀት በመያዝ ላይ በተለይ ለቅጥር በርከት ያለ ባለሙያ እየመጣ ስለሆነ እና ለዚህ ለመድኃኒት እንደዚሁም ለጤና ባለሙያዎች የተረኝነት ክፍያ በቂ በጀት መያዝ አለበት በየወረዳው እና ይህንንም አደራ ለማስተላለፍ ነው። HIV ላይ የተነሳው HIV እንግዲህ በዚህ ሰዓት ወደ 140 ሺህ ህዝብ 140 ሺህ በላይ ሂዷል። አሁን መድኃኒት እየወሰደ ነው። በነገራችን ላይ ሶስት ዘጠናዎች የሚባሉ አሉ። ዝርዝር ውስጥ አልገባም። በሁሉም ሲለካ የኤችአይቪ ቁጥጥር የክልላችን የኤችአይቪ ቁጥጥር የተሻለ ሆኖ ነው እንግዲህ የተገመገመው በሀገር አቀፍ ደረጃ። በዚህ አንኩራራም። በርከት ያለ ስራ ይቀረናል። በተለይ የዘርፈ ብዙ ስራ በጣም በጣም ብዙ ሴክተር የሚጠይቅና ስራ የሚጠይቅ ነው። ከዚህ ጋር ተያይዞ ጉዳት የደረሰባቸው የህብረተሰብ ክፍሎች በተለይ ህጻናት፣ ወላጅ አልባ ሆነው ያሉ ህጻናት ቫይረሱም ያለባቸውም የሌለባቸውም እንክብካቤ ማድረግ ትልቁ ስራ በክልላችን በቢሮአችን 1% ከደሞዛችን እናዋጣለን። እኛ ቢያንስ እኛ እንዴት ለመለመን እንኳን የሆነ ነገር ማድረግ ስላለብን አሁን 26 ህጻናት እኛ እናሳድጋለን ቢሮ። ሌላውም ሴክተር በየቦታው በየሰፈሩ በየወረዳው ሁለትም ሶስትም ህጻናት ማሳደግ መቻል አለበት፣ መያዝ መቻል። እንደዛ ከሆነ ችግር አይኖረውም።
ሀሳብዎትን ጠቅለል ያድርጉልኝ።
እሺ፣ የ family planning ወይም የቤተሰብ ምጣኔ መድኃኒት እንደተነሱ ጥያቄዎች አንኳር ጥያቄዎች ስለሆኑ ምላሽ የሚያስፈልጋቸውን ብቻ ለመነካካት ነው። የመድኃኒት አቅርቦት በቂ አለን። ቤተሰብ ምጣኔ ላይ የ3 ወሩ መድኃኒት ምናልባት መስከረም ላይ የሆነች gap ተፈጥራ ነበረ። ከዛ ውጭ አሁን በሰኔው እንኳን ቅድም መረጃ እንትን ብዬ ነበረ፣ ወደ 218,600 dose አለን፣ excess ነው። እዚህ ላይ ሁሉም ሰው እንዲረዳው እንፈልገው አንዲት እናት የፈለገችውን አይነት የቤተሰብ ምጣኔ መድኃኒት መከላከያ አይነት መውሰድ መብቷ፣ ማንም ሰው እንዲነካ አንፈልግም። ከዚህ በኋላ በፈለገ ሰው የፈለገውን እንዲወስድ እዛ ክሊኒክ ወይም እዛ ሆስፒታል የማይገኝ ከሆነ ሌላ ቦታ ሂደው እንዲያገኙ ማድረግ ተገቢ ነው። ስለዚህ ይሄ የሰዎችን right በፍጹም መንካት ደብዳቤም ጽፈናል። አነጋጋሪ ሆኖ ነበር ደብዳቤው ይህንኑ የቢሮውን አቋም የሚገልጽ ማለት ነው። ስለዚህ በዚህ መሰረት አቅርቦት ችግር የለብንም ለማለት ነው። አምቡላንስ አቅርቦት የተሻለ ስራ ስለተሰራ ከዚህ በፊት ወደ 330 አካባቢ አሰራጭተናል። የቀሩ አሉን፣ ወደ 300 የሚሆን ይኖረናል። የአምቡላንስ ችግር አይኖርብንም። የጠየቃችሁ ወረዳዎች እንሰጣለን። ነገር ግን አምቡላንስ አጠቃቀም ላይ ቅድም እንዳነሳችሁት መመሪያ አውጥተናል። በመመሪያው መሰረት እንዲተገበር ያ ከሆነ አምቡላንሶች ደህንነታቸው እንደተጠበቀ ስራ መስራት ይችላሉ የሚል እምነት አለኝ። በየወረዳው ክፍተቱን እያየን እንሰጣለን። የሆስፒታል ጥያቄ ያነሳችሁት ቅድም መንገድ እንዳነሳው ነው። የአገልግሎት እንትኑን ለማስፋት በጣም ብዙ interest አለን። እኛም ልክ እናንተ እንደምታስቡት በጣም ፍላጎት አለ። ነገር ግን የሆስፒታል ግንባታ በጣም ከፍተኛ በጀት ስለሚጠይቅ አሁን ያላችሁት ሁሉ የጠየቃችሁት ሁሉ የሚሳካ አይመስለኝም። የተሰጣችሁ እድሉን ያገኛችሁ መጓተት ምናምን ብላችሁ ላነሳችሁት አንዱ የሚያጓትተው በየወረዳው አሁን ማክሰኝት ያነሳችሁት መሬት አሁን እኛ advance ሁሉ ከፍለናል። መሬቱን ግን ነጻ አድርጎ ማስረከብ አልቻለም ወረዳው። ስለዚህ እንዲህ አይነት እገዛዎችን ብታግዙ። የጋዝ ጊብላ ወረዳው መንገድ እየሰራ ነው መግቢያ፣ ሌላው ነገር ውሉ ሁሉ ነገር አልቋል። ከሚሴም content store እየሰራ ነው፣ ተረክቦ ገብቷል። በግርግሩ ምክንያት ነው delay የነበረው። ከዛ ውጭ ምንም ችግር የለበትም። የተፈራ ኃይሉ የኮንቴይነር እዛ የተቀመጠ አለ።